ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናን። የዛሬ መስከረም 27 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ ግንባሮች የተጠናከረ የፋኖ ጥቃትና ያገዛዙ ሽንፈትና የአየር ድብደባ፣ የታገቱት ወጣቶች መለቀቅ፣ የክምር ድንጋዩ አፈና፣ የአማኑኤሉ ትንቅንቅ፣ የአገዛዙ የጦር ወንጀል፣ የአራት ኪሎ ሹምሽር፣ ማስታወሻ ያጣው ጦርነትና ባይደንና አንጎላ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በፋኖ ልዩ ወታደራዊ ኦፕሬሽን ባህር ዳር ከተማ ውስጥ የአድማ ብተና አመራሮች እርምጃ ተወሰደባቸው። በተለያዩ ግንባሮች የአማራ ፋኖ በጎጃም ዘመቻ መቶ ተራሮችን አጠናክሮ መቀጠሉን ገለጸ። 64 የሚሊሻ አባላት ከነሙሉ ትጥቃቸው ፋኖን ተቀላቀሉ። የጠላት ኃይል በተለያዩ አቅጣጫዎች እየተፍረከረከ መሆኑ ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝን አጀንዳ በማራመድ በጠላትነት የተሰለፉ ባንዳዎች ላይ የተጠናከረ እርምጃ የቀጠለ ሲሆን በተለያዩ ግንባሮች ከጠላት ጋር የሚደረገው ወታደራዊ ትንቅንቅ ተጠናክሮ መቀጠሉና በጠላት ላይ ከፍተኛ ኪሳራ መድረሱን የአማራ ፋኖ በጎጃም አስታወቀ። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዛሬ ባህር ዳር ላይ በልዩ ወታደራዊ ኦፕሬሽን የአድማ ብተና አመራሮች የነበሩና ቀደም ሲል የሚኒስትሮችና አምባሳደሮች አጃቢ የነበሩ የአድማ ብተና አመራሮች ላይ እርምጃ የተወሰደ ሲሆን በተለያዩ ግንባሮች ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር የሚደረገው ወታደራዊ ውጊያ ተጠናክሮ መቀጠሉና በጠላት ላይ ከፍተኛ ኪሳራ የደረሰ ሲሆን በርካቶች ሙትና ቁስለኛ መሆናቸው 64 የሚሊሻ አባላት ህዝባቸውን ይቅርታ ጠይቀው ከነሙሉ ትጥቃቸው ፋኖን መቀላቀላቸውም ገልጸዋል። የአማራ ፋኖ በጎጃም ዛሬ መስከረም 27 ቀን 2017 ዓ.ም በ11 ቦታዎች ውጊያዎች የተደረጉ ሲሆን በእነዚህ ውጊያዎችና በባህር ዳሩ ልዩ ወታደራዊ ኦፕሬሽን ላይ ማብራሪያ ሰጥቶናል።
በመስከረም 27 11 አካባቢ አውደ ውጊያዎች ተደርገዋል። አንደኛው የአራተኛ ወይም የጃዊ ክፍለ ጦር ወርቅ ሜዳ አካባቢ የሚንቀሳቀሰው ናሁሰናይ ብርጌድ አቻሬ የሚባል ቦታ ላይ ጠላትን አረፋ ሲያስደፍቀው ውሏል። በዚህ አውደ ውጊያ በርካታ የጠላት ኃይል ሙትና ቁስለኛ ሆኗል። እንግዲህ ከሰሞኑ አምስተኛ ክፍለ ጦር ላይ በነበረው አውደ ውጊያ ጠላት ክፉኛ ያሰረበት የሽንፈት በትሩን አምኖ እንዲቀበል ካደረጉት አውደ ውጊያዎች አንዱ ይሄ ነበር። በዚህም ከቲሊሊ፣ ቆጭ፣ ሽንዲ፣ ወግረድ፣ አለፋ አካባቢ ተሰባስቦ ቡድን ላይ የኮረተው ወይም ደግሞ የተከማቸው የጠላት ኃይል ብዙ እንደሆነ ይታወቃል። ነገር ግን አሁን ላይ የፋኖን በትር አልችል ሲሉ የፋኖን አቅም ሲረዱ ትናንት 64 የሚሊሻ አባላት ከስርዓቱ ወጥተው ወደ ፋኖ ተቀላቅለዋል። በዚህም ፋኖ አስፈላጊውን የግንዛቤ ስራ እየሰራ ይገኛል። የሚገርመው ነገር በዚህ ግንዛቤ ፈጠራ እነሱ ሲናገሩ እያለቀሱ ነበር። አንዳንዶች የሚያለቅሱት ይጠየቁ ለምንድን ነው? ለሁለት ነገር ነው ይላሉ። አንደኛው ይህንን እንቁ የሆነ ህዝብ ተኩስ ሲሉት የሚተኩስ፣ እረስ ሲሉት የሚያርስ፣ እያንዳንዱ ነገር የሚታዘዘው ሁሉ የሚያደርግ ህዝብ ለመግደል ለማስገደል በመሄዳቸው ነው። አንድ ሁለተኛው የፋኖን አቅም ሲያዩት የፋኖን የመዋጋት አቅም፣ ስነ ልቦናውን፣ ሞራሉን፣ በህዝብ ዘንድ ያለውን ተወዳጅነት፣ ያለውን ክብር ፊት ለፊት የጠላትን አፈሙዝ እየጨበጠ መሳሪያውን ሲነጥቀው ሲያዩ ይሄ ገርሟቸው ሲያለቅሱ ነበር። ስለዚህ 64 ሚሊሻዎች ከነሙሉ ትጥቃቸው ወደ ፋኖ ተቀላቅለዋል ማለት ነው። ሌላው የአራተኛ ወይም የጃዊ ክፍለ ጦር መብረቁ ብርጌድ ደቅ የሚባል ቦታ ላይ ጠላትን ሲቀጠቅጠው ውሏል። በዚህ አውደ ውጊያ ኮማንደር ሙሉቀን ሰማነህ የሚባሉና የአምሳ አለቃነትና ሌሎች ማዕረጎች ያላቸው አመራሮች ተደምስሰዋል። በዚህ አውደ ውጊያ 11 ሚሊሻ ተማርኳል። 10 ክላሽንኮቭ መማረክ ተችሏል። ሌላኛው ይሄ የጃዊ ወይም የአራተኛ ክፍለ ጦር ነጋሽ ብርጌድ ትናንት እንደገለጽነው ጃማይላ አካባቢ ውጊያ ነበር። ጠላት ያንን አካባቢ ለቆ ከጃማይላ ወደ ሌሎች አካባቢዎች የተንቀሳቀሰ ያለበት ሰዓት ወደ ጓዶቹ ማለት ነው ይላላ የሚባል ቦታ ላይ ተከቦ ሲቀጠቀጥ ውሏል። በርካታ ሙትና ቁስለኛ ሆኗል። ሌላኛው ዛሬ ላይ የአራተኛው የጃዊ ክፍለ ጦር ጃዊ ከተማ ላይ በከበባ በመግባት ጃዊ ከተማ ላይ ያለውን ጠላት አፍኖ በመያዝ እያርበደበደ እየቀጠቀጠ ያለበት ሁኔታ ላይ ያለ ውጤቱን ነገ የምንገልጽ ነው የሚሆነው። ሌላው የስምንተኛው የምድር የዘለቀ ክፍለ ጦር ሽፈራው ገርባው ብርጌድ ወይም ሸበል በረንታ ወረዳ ማለት ነው ቁልቋል ቀበሌ ላይ ጠላትን በመያዝ ሲረፈረፈው ውሏል። በዚህም 21 ሙት 9 ቁስለኛ ሆኗል። እንግዲህ ሁሌም እንደሚያደርገው ጠላት የፋኖን በትር አልችል ሲል ፋኖ ልክ ሲያስገባው ያገኘውን ሁሉ እየገደለ ያለበት ሁኔታ ላይ ያለ። በዚህም ቁልቋል አካባቢ የነጋዴ ሱቅ ተዘርፏል። ንጹሐን ታስረዋል፣ ተደብድበዋል፣ ተገለዋል። ሌላው የሁለተኛው ወይም የተፈራ ዳምጤ ክፍለ ጦር መዝገቡ አለልኝ ብርጌድ ወይም ቢቡኝ ወረዳና አካባቢው በወረዳ ዋና ከተማ ዲጎ ጽዮን በመግባት በሁለት ግንባር ጠላትን ሲቀጠቅጥ ውሏል። በዚያው ውጊያ 32 ሙት ሲደረግ 14 ቁስለኛ ሆኗል። 4 የጠላት ኃይል ተማርኳል ከነትጥቃቸው ማለት ነው። ሌላው እንግዲህ የሁለተኛው የተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ከሰሞኑ ያላቋረጠ ውጊያ ላይ ነበር። ትናንት በተለይ ይህ አቅራት፣ ድኩካና፣ ጀራ ጫካ እና ቀፎ ተራራ የሚባል ቦታዎች ላይ ሲቀጠቀጥ ነበር ጠላት። ይህ ምንድነው? ጠላት ከፈረስ ቤት ወጥቶ ወደ ደንበጫ እየሄደ ባለበት ሰዓት ወይም ደግሞ ወረዳውን ለቆ ሊሄድ ሲል ነው ተይዞ ተመቶ ተመልሶ ወደ ፈረስ ቤት ገብቶ ነበር። እዚያ ድሮ ዛሬ ከተማ ላይ በከበባ በመያዝ ይህ ኃይል መውጣት የለበትም በሚል ሂሳብ ፈረስ ቤት ከተማ ላይ ቴክኒክና ሙያ አካባቢ፣ ሆስፒታል አካባቢ እና በተለይም ድምድም የሚባል ቦታ ላይ ጠላት ክፉኛ ሲመታ ውሏል። በዚያ ወደ ውጊያ 7 የጠላት ኃይል ተማርኳል። 2 ብሬን፣ 53 ክላሽንኮቭ፣ 3 የብሬን ሸንሸል እንዲሁም 4300 ተተኳሾች ተማርከዋል። ሌላኛው የአንደኛ ክፍለ ጦር ሻለቃ ንሙታዛቸው ብርጌድ ወይም አዲስና አካባቢ ማለት ነው ቆቀር የሚባል ቀበሌ ላይ ጠላት ሲቀጠቀጥ ውሏል። በዚህም ጠላት ሙትና ቁስለኛ ታቅፎ ወደ ቤት ገብቷል። 11 ክላሽንኮቭ መሳሪያ መማረክ ተችሏል። ሌላው የአንደኛ ክፍለ ጦር እንግዲህ የከተማ ሰርጎ ገቦች አሉት ወይም የከተማ ድሮኖች አሉት። በዚህም ዛሬ ባህር ዳር ከተማ ላይ በመግባት ሁለት የስርዓቱ ቀንደኛ በተለይ የአድማ ብተና አመራሮችን ደምሷል። በዚህም እነዚህ የተደመሰሱ አመራሮች ማዕረግ ያላቸው ናቸው። በእርግጥ ሳጅን አስማረ ሙሉነህ እና ሳጅን አብዩ ታዘበው የሚባሉ ናቸው። አሁን ላይ የአመራር አጃቢ ሆነው የሚንቀሳቀሱ መከላከያ በነበሩበት ሰዓት ደግሞ የከፍተኛ አመራርና የሚኒስትሮች ምክር ቤት እንዲሁም የአምባሳደሮች አጃቢ እንደነበሩ መረጃው አለን። እንግዲህ የሚያሳየው ምንድነው? እነዚህ እና መሰል ሰዎች እንደ መዝገብ ተለጥቀው የዕለት የዕለቱን የሚበሉ ሆዳሞች ናቸው። ብሎ ብሎ ግን ዛሬ ግብዓተ መሬታቸው በፋኖ ተፈጽሟል ማለት ነው።
ይህ በእንዲህ እንዳለ 13 ሰዓታት የፈጀውና በፋኖ የተጠናከረ ወታደራዊ እርምጃ በጠላት ላይ ከፍተኛ ኪሳራ የደረሰበትን የጠላት ወታደራዊ አዛዦች የድሮን ጥቃት እንዲፈጸም ጥሪ እስከ ማቅረብ የደረሱበትን የአማኑኤል ውጊያን በተመለከተ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ተጨማሪ ዘገባ እናቀርባለን።
በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል የተጀመረው ተቃርኖ እየሰፋ መጥቷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዚዳንት የሆኑትም አቶ ጌታቸው ረዳን ከስልጣን ማንሳቱን አስታወቀ። የጊዜያዊ አስተዳደሩ 4 የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩም ከኃላፊነት ማውረዱን የገለጸው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በምትኩም ተተኪ አመራሮችን መሾሙን ይፋ አድርጓል። የነ ዶክተር ደብረጽዮን ቡድን ይህንን የገለጸው ዛሬ መስከረም 27 2017 ዓ.ም በይፋ የህወሓት የፌስቡክ ገጹ ባሰራጨው መግለጫም ሲሆን ህወሓትን ወክለው በትግራይ ጊዜያዊ አስተዳደርና በክልሉ ዞኖች አመራሮችን የተመደቡ ኃላፊዎችም እንዲነሱ ውሳኔ ያስተላለፈው ቡድኑ የሚመራው የፓርቲው ማዕከላዊ ኮሚቴ ባለፈው አርብ ባካሄደው ስብሰባ መሆኑን መግለጫው አውስቷል። ማን ያውቃል፣ በየዕለቱ አሳዛኝና አስገራሚ ክስተቶች በሚስተናገዱባትም የዛሬቱ ኢትዮጵያ ውስጥ የሚገኙት ከቀድሞ ጓዶቻቸው ከነ ዶክተር ደብረጽዮን ገብረ ሚካኤል ብርቱ ጫና የበዛባቸው አቶ ጌታቸው ረዳም የመቀለ ቤተ መንግስታቸውን ለቀው ወደ 4 ኪሎ አካባቢም ልዩ ሹመትም ሊሰጣቸው ይችል ይሆናል። ለማንኛውም በህይወት መቆየት ብቻ ነው የሚሉ መላምት ሰጪዎችም ሰሞኑን አልጠፉም። በዚሁ መሰረት የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ እንዴትና በማን ይተካሉ የሚለውን ከፌዴራል መንግስቱና ከሚመለከታቸው የመንግስት አካላት ጋር በመግባባት ይፈጸማል ሲል በዶክተር ደብረጽዮን የሚመራው ህወሓት በመግለጫው ላይ ጠቅሷል። ከዚህም በተጨማሪም አቶ በየነ ምክሩ፣ ፕሮፌሰር ክንድያም ገብረ ህይወት፣ ዶክተር ሀጎስም ገደፋይም ጨምሮ ሌሎችም በህወሓት ውክልና ወደ ጊዜያዊ አስተዳደሩ የገቡ ከፍተኛ ባለስልጣናት ማውረዱን የገለጸው የፓርቲው መግለጫ በምትካቸው እነ ዶክተር አብርሃም፣ አቶ አማኑኤል አሰፋም፣ ዶክተር ፍስሐም ሀፍተ ጽዮንና ሌሎችንም ለተለያዩ የስልጣን እርከን መሾሙን አስታውቋል። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ሌሎችም በቅርቡ አካሄደውት በነበረው ህወሓትን ማዳን የተሰኘ ስብሰባ ጉባኤያቸው ላይ ህወሓትን በህገወጥነት ፈርጀው በቅርቡ ሌላ ጉባኤ እንደሚያጠሩ መግለጻቸው መዘገባችን ይታወሳል።
ይህ በእንዲህ እንዳለ እነ ዶክተር ደብረጽዮንን ውሳኔ በመቃወም ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ህወሓት መፈንቅለ መንግስት አደረገብኝ ሲል ማምሻውን ገልጿል። በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የህወሓቱ ቡድን በግልጽ መፈንቅለ ስልጣን እንዲደረግብኝ አውጇል ሲል ዛሬ ማምሻውን ባሰራጨው መግለጫ ማስታወቁን DW ዘግቧል። ይህም ስርዓት አልበኝነት እንዲሰፍን ፍላጎት እንዳለው ማሳያ ተደርጎ የሚወሰድ ነው ሲል በመግለጫ ያመለከተው የጌታቸው ረዳ ቡድን ከዚህ በፊትም የተለያዩ ማደናገሪያዎችን እያሰራጨ ቆይቷል በማለት ወቀሳ ማቅረቡ ተጠቅሷል። የትግራይ ጊዜያዊ አስተዳደር በዚህ የጥፋት ኃይል ባለው ቡድን ላይ ህጋዊ እርምጃ መውሰድ እንደሚጀምር፣ በዚህ ሰበብም ለሚፈጠር ማንኛውም ጥፋት ተጠያቂዎቹ ቡድኑና አመራሩ ይሆናል ሲል አስታውቋል። ለወራት የቀጠለው የህወሓት መሪዎች የስልጣን ሽኩቻ ወደ ማብቂያው ምዕራፍ ላይ የተጠጋ ይመስላል የሚሉ አስተያየቶች የነደብረጽዮንን መግለጫ ተከትሎ መደመጥ ጀምረዋል። በደቡብ ጎንደር ፋኖ ላይ ጥቃት አደርሳለሁ ብሎ ለከበባ የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር ተከቦ ከፍተኛ ጉዳት ማስተናገዱ ተገለጸ። የፋኖ ቤተሰቦች ናችሁ በማለት ወላድ እናቶችን ሳይቀር እያፈሰ ሰላማዊ ሰዎች ላይ ጥቃት እየፈጸመ መሆኑም ተገልጿል። በደቡብ ጎንደር እየተካሄደ ያለው ወታደራዊ ጥቃት ተጠናክሮ መቀጠሉን የአማራ ፋኖ ጎንደር ዕዝ ራስ ጎበና ብርጌድ ያስታወቀ ሲሆን በክምር ድንጋይ አካባቢ እየተደረጉ ያሉ ወታደራዊ እንቅስቃሴዎችን አጠናክሮ የቀጠለው ብርጌዱ በተቀናጀ መንገድ ለአፈና የተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር ላይ የወሰደውን ጥቃት ተከትሎ ለከበባ የተንቀሳቀሰው ስልጣን አስጠባቂ ጦር ያልጠበቀው ጉዳት ያስተናገደ ሲሆን በበቀል እርምጃ ሰላማዊ ሰዎች ላይ ጥቃት እያደረሰ በአካባቢው ያለ ጤና ጣቢያ በመዝረፍ ጭኖ ወደ ክምር ድንጋይ መፈርጠጡና ከክምር ድንጋይም የፋኖ ቤተሰቦች ናችሁ በሚል ወላድ እናቶችን ሳይቀር አፍኖ ወዳልታወቀ ቦታ እስከ መውሰድ መድረሱን የራስ ጉና ብርጌድ ከፍተኛ ወታደራዊ አዛዥ ገልጿል። ፋኖ ባንቲቁም አበባው በአካባቢው ዛሬም እየተካሄደ ያለውን ወታደራዊ እንቅስቃሴና የፋኖን ጥቃት መቋቋም ያቃተው አገዛዝ ሽንፈቱን ለማካካስ እየወሰዳቸው ያሉ የበቀል እርምጃዎችና የጅምላ እስሮችን በተመለከተ ማብራሪያ ሰጥቶናል። የመንገድ መዝጋት እንቅስቃሴውን ተከትሎ ጠላትን ነጥሎ ለመምታት ማስቻሉና ውጤታማ መሆኑን ጭምር ገልጸዋል።
ጤና ይስጥልን። ፋኖ ባንቲቁም አበባው ራስ ጉና ብርጌድ ከፍተኛ አመራር። መንገድ የተዘጋበት ምክንያት መንገድ ሰላማዊን ሰው ከዚህ ከብልጽግና መራሹ አመራር ለመጠበቅ ነው። ምንድነው ምክንያቱ? ሙሉ በሙሉ ለውጥ ተገኝቶበታል። ጠላት አይቀጡ ቅጣት በተቀጣበት ሰዓት እርምጃ እየወሰደ ያለ ከሰላማዊው ሰው ነው፣ ከሲቪሉ ሰው ነው። አጠቃላይ ሁሉም ነገር ግድያም፣ አስገድዶ መድፈርም፣ ቅሚያም፣ ዘረፋም ሁሉ ጀምረዋል። እሱ እየተደረገ ያለ በመንገድ ላይ የሚገኘው ሰላማዊው ሰው ላይ እርምጃ እየወሰዱ ስለሆነ እሱን ከጥላት ለመጠበቅ ነው። ከዛ ውጭ ደግሞ ጠላት በብቻው ምንም አይነት መንገድ አማራጭ ሳይኖረው ይገኛል። እርምጃ እየተወሰደበት ነው ያለ። ያው ከዚህ በፊት እንደሚታወቀው በዚህ 3-4 ቀን ውስጥ በተደረገው ኦፕሬሽን ራስ ጉና ብርጌድ የዲሽቃ ባለቤት መሆኗ ይታወቃል። ከጠላት የተማረከ ዲሽቃና ከ100 በላይ ክላሽንኮፍ መሳሪያዎች ከዚህ በፊት እንደተማረኩ በሚዲያም እንደተነገረው ይታወቃል። ግን ደግሞ በዛሬው ዕለት የተሰራው ስራ ምንድነው? ወደ አምጃዬ የሚባል አካባቢ ፋኖዎች ነበሩ። እዛ አካባቢ ትንሽ ናቸው በሚል በራሳቸው መረጃ ለማፈን ሙከራ አድርገው ነበረ። ግን እሱ አፈና አልተሳካላቸውም። በበለጠ እነሱ ታፍነው የታፈነው ፋኖ በማውጣት ጠላትን አፍኖ ከ20 በላይ የሞተበት ከ15 አካባቢ የሚሆኑ ቁስለኛ ይዞ እየሮጠ ልክ ከአምጃዬ ጤና ጣቢያ እስከ ክምር ድንጋይ ከተማ ድረስ ነው የወጣው። በዛ ሰዓት ምንድነው ያደረገ? እረፍት ባገኘበት ሰዓት የጤና ጣቢያ ሙሉውን ሕክምና መድኃኒት ጭኖ ወደ ክምር ድንጋይ ይዞ ሄዷል። ስለዚህ አሁን ያለው ምንድነው? ሰላማዊ ሰው ለሕክምና እየተጉላላ ነው ያለ። ሕክምና አጥቷል። በዕለት በሚደርስበት ችግር ያው ምንም አይነት ሕክምና የለውም። ይህን እየሰራ ነው ያለ። ራስ ጉና ብርጌድ መብረቅ ሻለቃ፣ ሳተነው ሻለቃ፣ ካስዬ ሞገስ ሻለቃ፣ ወንጭፍ ሻለቃ በመሆን በመተሳሰር ቆረጣ ሁሉ ገብተው ምርጥ የሆነ ኦፕሬሽን ተሰርቷል ዛሬ እና አይቀጡ ቅጣት ተቀጥቶ ተመልሷል። ግን እዚህ ላይ እኔ መናገር የምፈልገው ምንድነው፣ ምንም ቢሆን ምን ጠላት አገኘው እያለ ሰላማዊ ሰውን እየገደለ ሰላማዊ ሰው እያሰረ የፋኖ ቤተሰብ ናችሁ በሚል ክምር ድንጋይ አፈና ተጀምሯል። ክምር ድንጋይ ከተማ አሁንም ሌላ ቦታ ጭነው ወስደዋቸዋል። የፋኖ ቤተሰብ ናችሁ እንዲህ ናችሁ በሚል እየወሰደ፣ እኛ ግን የምንሻ ቤተሰብን ምንሻ ጥሏቸው እየሄደ የሚያሳድጋቸው እያጣ ባለን አቅም እየረዳን ልማት እያደረግን ነው የያዝናቸው። እሱ ግን ያው የጥላትነት ጥግ የሌለው የጥላትነት አማራ ጠልነቱን እያስታወቀ ነው ያለ። የአማራ ቤት የፋኖ ቤተሰብ ናችሁ እንዲህ ናችሁ እየተባሉ ብዙዎች ህጻናት ሳይቀር እየታሰሩ ነው ያሉ። መጫቶች ከነልጃቸው እየታሰሩ ነው ያሉ እና ይህንን እየሰራ ይገኛል ጠላት።
ካለፈው ዓመትም አጋማሽ ጥር 30 2016 ዓመት ጀምሮ የውጭ ጉዳይ ሚኒስትር ሆነው የተሾሙት አምባሳደር ታዬ አጽቀ ሥላሴ አንጋፋውን ዲፕሎማትን ፕሬዝዳንት ሳህለወርቅ ዘውዴን ተክተው የኢትዮጵያ ፕሬዝዳንት ሆነው ተሾሙ። የፓርላማው አፈጉባኤም አቶ ታገሰም ጫፎም የእጩ ፕሬዝዳንቱን የትምህርት ደረጃና የስራ ልምድ ለሁለቱ ምክር ቤቶች አባላት በንባብ ያሰሙ ሲሆን በህገ መንግስቱ መሰረት ለፕሬዝዳንትነት እጩ የማቅረብ ስልጣን የህዝብ ተወካዮች ምክር ቤትም ሲሆን በዚሁ መሰረት የህዝብ ተወካዮች ምክር ቤትም ከጥቂት ደቂቃዎች በፊትም በዝግ ስብሰባ ባካሄደው ቆይታ አምባሳደር ታዬን የአገሪቱ ፕሬዝዳንት አድርጎ ሾሟል። የቀረቡትም እጩ በህዝብ ተወካዮችና በፌዴሬሽን ምክር ቤትም የጋራ ስብሰባም 2/3 ድምጽ ካገኙ ፕሬዝዳንት እንደሚሆኑ በህገ መንግስቱ ላይ የሰፈረ ሲሆን በሁለቱ ምክር ቤቶችም የጋራ ስብሰባ ላይ ከተገኙት 487 አባላት መካከል የአምባሳደር ታዬ አጽቀ ሥላሴን ሹመት በ5 ድምጽ ተአቅቦና በአብላጫ ድምጽ ይሁንታም ተሰጥቶታል። ላለፉት 6 ዓመታት የኢትዮጵያ ርዕሰ ብሔር ሆነው ያገለገሉትም ሳህለወርቅም ዘውዴ በሁለቱ ምክር ቤቶች የጋራ ስብሰባ ላይ የተገኙ ሲሆን ተሰናባቿ ፕሬዝዳንት በስብሰባው አዳራሽ ተገኝተው አምስተኛውን የኢትዮጵያ ፕሬዝዳንት ሆነው ለተሰየሙት ለአምባሳደር ታዬ አጽቀሥላሴ የህገ መንግስቱን መጽሐፍም አስረክበዋል። የቀድሞዋም ፕሬዝዳንት ሳህለወርቅም ዘውዴ የስልጣን ዘመናቸው በዚህ ዓመት የሚጠናቀቅ የነበረም ሲሆን ከቀናት በፊት በማህበራዊ ትስስር ገጻቸው ላይ ያስተላለፉት መልእክትም መነጋገሪያ ርዕስ ሆኖም ሰንብቷል። አንጋፋዋ ዲፕሎማትም የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የስልጣን ዘመናቸው በዚህ ዓመት የሚጠናቀቅ መሆኑን ከቀናት በፊት በማህበራዊ ትስስር ገጾችም የተገለጸ ሲሆን እሳቸውም ዝምታ ነው መልሴ የሚል አነጋጋሪ የሆነ መልእክት ማስተላለፋቸው አንዳንዶችም ፕሬዝዳንት ሳህለወርቅ ዘውዴ ባለፉትም ጥቂት ዓመታት በኢትዮጵያ ባሉት ሁኔታዎችም ደስተኛ አለመሆናቸውን ያመላክታል ሲሉ አስተያየታቸውን ሰንዝረዋል። በህገ መንግስቱ አንቀጽም 70 ንዑስ አንቀጽም 4 የ6 ዓመት ዘመናቸው መጠናቀቁን በጉጉትም ይጠባበቁ እንደነበረም ቅርበት ያላቸው ምንጮችም ተናግረዋል። በተቃራኒው አንዳንድ ወገኖች ፕሬዝዳንት ሳህለወርቅ ዘውዴ ዝምታን መምረጣቸው የብልህ ዲፕሎማት ባህሪ መሆኑን ሲገልጹ፣ የተቀሩት ደግሞ በሰሜን ኢትዮጵያ፣ በትግራይ፣ በአማራ፣ በአፋር፣ በኦሮሚያ በተካሄደውና በቀጠለው የሰው ህይወት መጥፋት የንብረትና የሰብአዊ መብት ጥሰትን ተቃውመው ስልጣናቸውን በጊዜ መልቀቅም ሲጠበቅባቸው ዝምታ ነው መልሴ ማለታቸው ከተጠያቂነትም አያድናቸውም በማለትም ሂስም የሰነዘሩ አልታጡም።
የአማራ ፋኖ ሸዋ ዕዝ በጠላት ላይ እየወሰደ ያለውን ወታደራዊ እርምጃ አጠናክሮ ቀጥሏል። ከበባ ለመፈጸም የሞከረ የጠላት ኃይል በተቃራኒው መደምሰሱ ተገለጸ። ባልጪ ከተማን የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር መቆጣጠሩና ውጊያው በሌሎች ግንባሮች ተጠናክሮ መቀጠሉም ታውቋል። የአማራ ፋኖ ሸዋ ዕዝ በተለያዩ ግንባሮች እያደረገ ያለው ወታደራዊ እንቅስቃሴ ተጠናክሮ የቀጠለ ሲሆን ምሽቱን በሸዋ የምንጃር ሸንኮራ ንዑስ ወረዳ መቀመጫ የሆነችው ባልጪ ከተማን የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በጠላት ላይ የተጠናከረ ወታደራዊ እርምጃ በመውሰድ ነጻ በማውጣት ከተማዋን የተቆጣጠረ ሲሆን የአሰሳ እርምጃ እየወሰደ መሆኑን ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል። ምንጃር አረርቲ ከተማም ከትላንትና የቀጠለ ውጊያ እየተካሄደ ሲሆን እስከ ምሽት ድረስ ውጊያ እንደነበር ታውቋል። በሌላ በኩል የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ባንዳ አድማ ብተናና ሚሊሻ ላይ በደብረ ብርሃን ከተማ መብረቃዊ ጥቃት መሰንዘሩን አስታውቋል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ዛሬ የወሰደውን ወታደራዊ እርምጃ በተመለከተ የህዝብ ግንኙነት ክፍሉ በላከው በዚሁ መግለጫ የፋኖ አደረጃጀቶች የአማራ ፋኖ ሸዋ ዕዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃምና የአማራ ፋኖ በወሎ በጋራ ያወጡትን ትዕዛዝ ተከትሎ ከመስከረም 23 ቀን 2017 ጀምሮ ተግባራዊ የሆነውን የመንገድ እንቅስቃሴ ገደብ ጥሰው ለመንቀሳቀስ የሞከሩትን ለመከላከል በፋኖ በኩል የተወሰደውን ወታደራዊ እርምጃ ለመከላከልና ሕግ ለማስከበር ፋኖ ደብረ ብርሃን ከተማ ልዩ ስሙ ሰንሻይን ካምፕ ጀርባ አካባቢ ያሰማራቸው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ አባላት ላይ የጠላት ኃይል ጥቃት ለመሰንዘር መንገዱን ለማስከፈት መነሻውን መሀል ደብረ ብርሃን አድርጎ በአራት አይሱዚ የተጫነ ባንዳ አድማ ብተናና ሚሊሻ፣ በሁለት ፓትሮል የተጫነ አመራርና ሎጂስቲክ በነጎድጓድ ክፍለ ጦር ምክትል አዛዥ በተመራ የልዩ ዘመቻ ቡድን ሙሉ በሙሉ መደምሰሳቸውን ይኸው መግለጫ አስታውቋል። የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ የወሰደውን ወታደራዊ እርምጃ ተከትሎ አፈና ለማድረግ የመጣው ኃይል ሙሉ ለሙሉ የተደመሰሰ ሲሆን በዚህ ልዩ ኦፕሬሽን የብርጌዱ አባላት ከሆኑት ውስጥ ፋኖ በረከትና ፋኖ ታደሰ በታሪክ የሚመዘገብ ጀብዱ ጭምር መፈጸማቸውን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል በላከው በዚሁ መግለጫ ጠቅሷል። የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር ህዝብን እንደ ጋሻ ተጠቅሞ ውጊያ ለማድረግ ያደረገው ሙከራ በፋኖ የተቀናጀ ጥቃት መክሸፉና በጠላት ላይ ከፍተኛ ጉዳት መድረሱን የአማራ ፋኖ በጎጃም አስታወቀ። 13 ሰዓታት በፈጀው የአማኑኤል ውጊያ ጠላት ከፍተኛ ኪሳራ ያስተናገደ ሲሆን የአብይ ወታደራዊ አዛዦች የድሮን ጥቃት እንዲፈጸም እስከ መማፀን መድረሳቸውም ተገለጸ። የአማራ ፋኖ በጎጃም ዛሬ በአማኑኤል ከተማ ከሌሊቱ 10 ሰዓት እስከ ቀኑ 11 ሰዓት ድረስ ለ13 ሰዓታት የተጠናከረ ውጊያ መደረጉና በተለያዩ አቅጣጫዎች የቀኝ ጌታ ዮፍታሔ ክፍለ ጦርን ጨምሮ የተለያዩ ብርጌዶች ባደረጉት ውጊያ በጠላት ላይ ከፍተኛ ኪሳራ የደረሰ ሲሆን ጠላት በበቀል ሰላማዊ ሰዎችን መረሸኑን ህዝቡን ጋሻ በማድረግ ውጊያ ለማድረግ የሞከረ ቢሆንም በፋኖ የተቀናጀ ጥቃት ጠላትን ብቻ ነጥሎ መምታት መቻሉና በጠላት ላይ ከፍተኛ ኪሳራ መድረሱን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በማቻከል አማኑኤል የነበረውን ከፍተኛ ውጊያ፣ በደንበጫ የነበረውን ወታደራዊ ትንቅንቅ በተመለከተ ተጨማሪ ማብራሪያ ሰጥቶናል።
ዛሬ በጋራ ወይም በከበባ የተደረገ ውጊያ አለ። ይህም ውጊያ የስድስተኛ ወይም የቀኝ ጌቴ የወሳኝ ንጉሴ ክፍለ ጦር አማኑኤል ከተማ ላይ ጠላትን በመክበብ ሲወቃው፣ ሲያደቀው፣ ሲፈጨው፣ ሲወቅረው ውሏል። በዚህም በላይ ዘለቀ ብርጌድ ማቻከልና አካባቢው ቀስተ ደመና ብርጌድ ገብርኤላስ እና አካባቢው፣ ስናን አባጅኝ ብርጌድ ስናን እና አካባቢው፣ በረኛው ጅበላ ሙታና ብርጌድ ጎዛምንና አካባቢው እና የክፍለ ጦሩ ንስር ኮማንዶ ተወርዋሪ ኃይል በጋራ በጥምረት አማኑኤል ላይ ጠላትን አይቀጡ ቅጣት ሲቀጡት ውለዋል። ልኩን ሲያይ ውሏል። በዚህ ወደ ውጊያ 6 ፓትሮል የጠላት ኃይል ሙት ሲደረግ 32 ቁስለኛ ማድረግ ተችሏል። ሌላው ጠላት አሴ ሲል እንግዲህ ምንድነው ከተማውን ለቆ ተበታትኖ ወጥቶ ነበር። ሌላኛው ዛሬ በሚገርም ሁኔታ ህዝቡን በግድ እያስወጡ ከፊት እያሰለፉ ለእነሱ የጥይት ማብረጃ ወይም ደግሞ ከለላ ወይም ሽፋን ለማድረግ ሞክረው ነበር። ያ ምንድነው እንግዲህ አንደኛ እነሱ እንዳይመቱ ነው። ለምን ፋኖ ለህዝቡ ሲል ለወገኑ ሲል አይተኩስም ብሎ በማሰብ፣ ሁለተኛ ቢመታም ምንም ነው ብለው ስላሰቡ ነው። ነገር ግን ጀግናው የፋኖ አባልና አመራር ይህንን ሴራ እንዳወቀ ጊዜ ጀምሮ እነሱን ትቶ እየለየ የመምታት ስራ ነው የዋለው። በተለይ በዚህ ወደ ውጊያ ፎቅ ላይ ብሬንና ዲሽቃ ጠምደው ተኩስ የነበሩ ተዋጊዎች ተመተዋል። በዚህ ሲበሳጭ ጠላት 5 ንጹሃንን ከቤት እያወጣ ረሽኗል። ጀግናው የፋኖ አባልና አመራር አማኑኤል ላይ 3 የስርዓቱ ቀንደኛ ባንዶች ከስርዓቱ ፈርጠው ወጥተው ግለሰብ ቤት ተደብቀው ባሉበት ሰዓት ማርኮ ወስዷቸዋል። ውጊያው እንግዲህ ሌሊት 10 ሰዓት የጀመረ ውጊያ ነው። እስከ ቀኑ 10 ሰዓት ተኩል አካባቢ የነበረ ውጊያ ነው። ትናንትና ይኸው በላይ ዘለቀ ብርጌድ አማኑኤል ላይ በነበረው አውደ ውጊያ 13 ክላሽንኮቭ መሳሪያ መማረክ ችሏል። ሌላኛው የስድስተኛው የመቀ ንጉሴ ክፍለ ጦር አካል የሆነው ኢንጂነር ክበር ተመስገን ብርጌድ በተለይ ዳባ ጌላ የሚባል አካባቢ ያለ ሻለቃ ደንበጫ ከተማ በመግባት ጠላትን ክፉኛ ሲመታ ውሏል። በተለይ ጠላት ምን አስቦ የነበረ አማኑኤል ላይ ሲመታ ከደንበጫ አንቀሳቅሶ ሽፋን ለማግኘት ሞክሮ ነበር። ነገር ግን ደንበጫ ላይ ሲጠናቀቅ ይህ ኃይል ሳይንቀሳቀስ ወደ ደንበጫ ገብቷል። በጣም በሚገርም ሁኔታ አማኑኤል ላይ ዛሬ ድሮን ይምጣልን ኃይል ይጨመርልን ያለው ሲወሸክቱ ነበር አጓጊዎቹ ማለት ነው። አማኑኤል ከተማ ላይ ክፉኛ ሲመታ ኃይል እንዲጨመረው እንዲሁም ድሮን እንዲታዘዝለት ሲጮህ ነበር። አዋጊው በተለይ ሲቀባጠር ሲጨነቅ ሲጠበብ ነው የዋለው። ነገር ግን ኃይል ከየት ሊመጣ አልቻለም። የደንበጫውን የስድስተኛ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ በመግባት ዘግቶ በመያዝ ሲቀጠቅጥ ውሏል። በዚያ ወደ ውጊያም በርካታ የጠላት ኃይል ሞትና ቁስለኛ ሆኗል። እንግዲህ አዋጊው ምንድነው ሲለፈልፍ የዋለው ድሮን እንዲታዘዝ ነበር። በእርግጥ የሚገርመው ነገር እስካሁን ድረስ እድሜ የላቸውም፣ አያውቁትም ወይም አይገባቸውም ሁላ ይመስለኛል። ለምን ድሮን መጣም አልመጣም ለእኛ ምንም የሚፈይደው ነገር የለም፣ ወይም ደግሞ እኛ ጋር የሚፈጥረው ምንም ጫና የለም። አየናቸው እኮ በአንድ ዓመት ከ3 ወር አካባቢ ልምዳቸው አየናቸው፣ ገመገምናቸው። በነገራችን ላይ እኔ አብይ አህመድና ስርዓቱን ብሆን ኖሮ ከዚህ በኋላ ድሮን ወይም ሌላ ነገር አልጠቀምም። ለምን አንዳንዴ አለ የሚባለውን ኃይል ተጠቅመህ ስኬታማ ካልሆንህ ይባስ ማፈር፣ ይባስ መዋረድ፣ መነቀፍ ነው የሚገጥምህ። ስለዚህ የማትችል ከሆነ ምንድነው መተው አለብህ። እነዚህ ሰዎች ግን ነውርም ምስጋናም ክብርም ስለማይገባቸው አሁንም ድሮን ይላሉ ማለት ነው። አንድ የድሮን ጥይት ምን ያህል ብር እንደሚገዛ እናውቀዋለን። ያውም በብድር በልመና ማለት ነው። ሀገር በቀብድ ተይዛ ነው ጥይት የተገዛ ያለው፣ ሀገር በቀብድ ተይዛ። ስለዚህ ሀገሩን ለቁማር ረክቦ እየኖረ ያለ፣ ህዝቡ እየፈጀ እየጨረሰ ያለ መንግስት ነባይ ወንበዴ ነው እንግዲህ የኢትዮጵያ መንግስት ነው የሚለው ማለት ነው። ስለዚህ ዛሬ የነበረው ነገር በዚህ ልክ ነው።
በትላንትናው ዕለት በአዋሽ ፈንታሌና አካባቢው ተከስቶ የነበረው እስከ አዲስ አበባ ድረስ የተሰማው የመሬት መንቀጥቀጥም የተወሰኑ ቤቶችን እንዳፈረሰ መሬትም እንደሰነጠቀ በአፋር የሰመራ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በማህበራዊ ትስስር ገጹ ባጋራው መረጃ በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥም ከ2 ሳምንት በላይ እንደሆነም አመልክቷል። ባሳለፍነው ሳምንት የሰመራ ዩኒቨርሲቲ የጂኦሎጂ ጥናት ቡድን በአዋሽ ፈንታሌ ወረዳ የመስክ ምልከታ ማድረጉን የጠቆመው ዩኒቨርሲቲው መረጃው የመሬት መንቀጥቀጥም የተከሰተበትን በተለይ ሳቦሬ ቀበሌ ተገኝቶ መረጃ የማሰባሰብና ለማህበረሰቡም ቅድመ ጥንቃቄም የግንዛቤ ማስጨበጫም ስራ መሰራቱን አስታውቋል። የዩኒቨርሲቲው ጂኦሎጂስቶችም የአካባቢው ነዋሪዎችን ባነጋገሩበት ወቅት ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰባቸውም ተገልጿል። በትላንትናው ዕለት ከምሽቱ 2 ሰዓት ከ10 ደቂቃ ገደማ በሬክተር ስኬል 4.9 የተመዘገበው እስከ አዲስ አበባ ድረስ ንዝረቱ የተሰማው የመሬት መንቀጥቀጥ መከሰቱን በርካታ ዓለም አቀፍ የመገናኛ ብዙሃን ገልጸውታል። የአሜሪካው ጂኦሎጂካል ሰርቬይ፣ የጀርመንና ሌሎችም ዓለም አቀፍ ጂኦሎጂካል ሰርቬይ የምርመራም ተቋማት በአዋሽ ዙሪያ በተከታታይ የተከሰተውን የመሬት መንቀጥቀጥን የትላንትናውን ጨምሮ በድረገጻቸው ላይ አስፍረዋል። ሰሞንኛው የመሬት መንቀጥቀጥ በአዋሽ ፈንታሌና በአካባቢው ነዋሪዎች ዘንድ ከፍተኛ ስጋት መፍጠሩን ዩኒቨርሲቲው በድረገጹ ላይም አመልክቷል። ቀደም ያሉ ሪፖርቶች እንደጠቆሙት የመሬት መንቀጥቀጡ ከአዲስ አበባ ከተማ ውጪ በአዳማ ናዝሬት፣ በሰሜን ሸዋ፣ በደቡብ ወሎ፣ በደሴና በኮምቦልቻም አካባቢ መሰማቱም ተገልጿል። ኢትዮጵያ ከፈረንጆቹ 1900 ጀምሮ ከ161 በላይ የመሬት መንቀጥቀጦችን ያስተናገደች ሲሆን ከነዚህ መካከል 66 ያህሉ ከ6 ሬክተር ስኬል በላይ የተመዘገቡ ሲሆን 125ቱ ከ5 እስከ 6 ስኬል ከፍተኛው 6.5 ሬክተር ስኬል መሆኑም ተጠቅሷል። በዚህም ዓመት ውስጥ ወደ 20 የሚጠጉ የመሬት መንቀጥቀጦች በኢትዮጵያ ውስጥ መከሰታቸውን የተለያዩ መረጃዎችም ይጠቁማሉ።
የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ በአየር ኃይል የወሰደውን ጥቃት ተከትሎ በሰላማዊ ሰዎች ላይ ጭፍጨፋ ፈጽሟል። ትምህርት ቤት፣ ጤና ጣቢያ፣ የማዳበሪያ መጋዘን፣ የነዋሪዎች ቤት ላይ ያነጣጠረ የከባድ መሳሪያና የአየር ጥቃት የፈጸመ ሲሆን ለመድኃኔዓለም ማህበር የተሰባሰቡ የኦርቶዶክስ እምነት ተከታዮች ላይም የአየር ጥቃት መድረሱና ዶክተሮችና የጤና ባለሙያዎችን ጨምሮ ለሕክምና የተሰበሰቡ ህሙማን ላይ የአየር ጥቃት ጉዳት መድረሱ ተገልጿል። በአማራ ህዝብ ላይ ጦርነት የከፈተ የአብይ አገዛዝ እስከ መስከረም 30 ድረስ ያለው ወታደራዊ እርምጃ በፋኖ ዘመቻ መቶ ተራሮች እየከሸፈ መምጣትና በእግረኛ ወታደሮቹና በከባድ መሳሪያ አልችል ያለው አገዛዝ በአየር ጥቃት ጭምር ዛሬ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ መፈጸሙን የአማራ ፋኖ በጎጃም አስታውቋል። በሰሜን ሜጫ ወረዳ በዳጊ ከተማና አካባቢው ላይ 17 ቦምቦችን በመጣል ለመድኃኔዓለም ማህበር በተሰበሰቡ የኦርቶዶክስ እምነት ተከታይ ሰላማዊ ሰዎች ላይ፣ በጤና ጣቢያ ላይ ተጥሎ ዶክተሮችና የጤና ባለሙያዎችን ጨምሮ ህሙማን ላይ፣ በትምህርት ቤት ላይ፣ በማዳበሪያ መጋዘን ላይ ጭምር ጥቃቱ እንደደረሰ ዛሬ መስከረም 27 ቀን 2017 ዓ.ም በተደጋጋሚ አየር ጥቃት የደረሰውን ጉዳት በተመለከተ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ዝርዝር ማብራሪያ ሰጥቶናል።
አመሰግናለሁ። እንግዲህ የአማራ ፋኖ በጎጃም የመቶ ተራሮች ዘመቻን ከጀመረበት ጊዜ ጀምሮ በእያንዳንዱ ዕለትና ሰዓት እንዲሁም በእያንዳንዱ ቦታ ጠላት እንደ እባብ እየተቀጠቀጠ ግብዓተ መሬቱ እየተፈጸመ ያለበት ሁኔታ ነው ያለ። ጠላት እንግዲህ የአማራ ምድርን ሲረግጣት ገና ለሞት እንደተዘጋጀና እንደፈረመ ይታወቃል። በእርግጥ የአብይ አህመድ ሰራዊት ገና ወደ ሰሜኑ አቅጣጫ ልትሄዱ ነው ሲባል አማራ ምድር ላይ እንደሆነ ስለሚያውቁ ከዚያ ነው ሞተው የሚመጡት። በነገራችን ላይ እስካሁን ባደረግነው ጥናት ከእነሱ ጋርም ባለን መረጃ ገና ወደዚህ ሲመጡ ይሞታሉ፣ ተስፋ ይቆርጣሉ። እንደሚሞቱ አምኖበት ነው የሚመጡት። በዚህም ህዝባችን፣ ሰራዊታችን እና እንቁ የፋኖ አመራራችን ትልቅ ውጊያዎች እያደረገ ነው የሚገኘው። እንደ ዛሬውን የድሮኑን ወይም ደግሞ የአየር ኃይሉን ድብደባ ብናነሳ ይሄ የአብይ አህመድ ስርዓት እግረኛው አልችል ሲል አየር ኃይሉን መድቦ ድብደባ እያደረገ ያለበት ሁኔታ ነው ያለ። በዚህም ዛሬ መስከረም 27 ቀን በሰሜን ሜጫ ወረዳ ዳጊ ቀበሌ ወይም ዳጊ ከተማ ሁለት ጀትና ሄሊኮፕተሮችን መድቦ ነው ሲደበድብ የዋለው። በዚህም ዳጊ ከተማን ክፉኛ አውድሞታል። እንግዲህ የጠላት እስካሁን ባለ መረጃ 17 ቦምቦችን ነው የወረወረው። በዚህም የዳጊ high school ወይም ሁለተኛ ደረጃ ትምህርት ቤትን አውድሞታል። የዳጊና አካባቢው ማህበረሰብ የሚጠቀምበትን የማዳበሪያ ማከፋፈያ መጋዘን ወይም ማህበራትን አውድሞታል እና የዳጊ ጤና ጣቢያን አውድሞታል። ዶክተሮቹን ወይም የጤና ባለሙያዎችን ወይም ነርሶቹን መቷቸዋል። የሞቱም አሉ። እንዲሁም ህመም አሟቸው ህመማቸውን ያስታግሱ ወደ ቦታው የሄዱ ሕክምና ላይ የነበሩ ህሙማንንም እንዲሁ ይሄው የቦምብ ፍንዳታ መቷቸዋል፣ ገሏቸዋል። ሌላው የነዋሪዎችን ቤት ክፉኛ አውድሞታል። አንዳንድ ቤቶች ከናካቴው የፈራረሱ ፍጹም የጠፉ አሉ። አንዳንዱ ቤቱ ላይ ያለው ቁሳቁስ ሙሉ በሙሉ የወደመበት ጣሪያና ግድግዳው ፈራርሶ አድራሻው የጠፋበት ሁኔታ ያለ። እንግዲህ ዛሬ አጋጣሚ ሆኖ ቀኑ መስከረም 27 ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በየወሩ የሚከበሩ ክብረ በዓላት አሉ። ለምሳሌ እንደ ሚካኤል፣ ገብርኤል፣ መድኃኔዓለም፣ ባለ እግዚአብሔር፣ ጊዮርጊስ መሳሰል ነገሮች። ዛሬ አጋጣሚ ሆኖ በ27 የመድኃኔዓለም ክብረ በዓል ስለሆነ ለማህበር ተጠርቶ የመጡ እንግዶችን አንድ ቤት ላይ በመምታት ሙትና ቁስለኛ አድርጓቸዋል። ሌላው እንግዲህ የጠላት መሰረታዊ ነገሩ ተቋማት ማውደም ስለሆነ አማራ ካንቲ የሚባል ጫካ አካባቢ ያለን አርብ ገበያ ሚካኤል የሚባል ቤተክርስቲያን ለማውደም 11 አካባቢ ቦምቦች ወርውሮ ነበር። በዚህም ቤተክርስቲያኑም ምንም አልሆነም። በእርግጥ ግን ሙከራ የነበረው ቤተክርስቲያኑን ማውደም ነበር። እንግዲህ ጠላት ትምህርት ቤቱን፣ ጤና ጣቢያውን፣ ማህበራቱን ወይም የማዳበሪያ መጋዘኑን፣ ቤተክርስቲያኑን ያነጣጠረ ጥቃት ነው የፈጸመው። በጣም የሚያሳፍር ሁኔታ ማለት ነው። ስለዚህ ከዚህ ህዝባችን የሚረዳው ነገር ቢኖር ወይም ሌላውም ዓለም አቀፉ ማህበረሰብ ማወቅ ያለበትና መንገር የምንፈልገው ነገር ቢኖር ይህ ጠላት ፋኖን የአማራን ህዝብ ገድሎ መጨረስ አልችል ሲል፣ በስሩ መቋቋም አልችል ሲል እያደረገ ያለው ንብረቱን፣ ተቋሞቹን እና ራሱንም ህዝቡን ማውደም የተፈለገው። በዚህም ጠላት በሚንቀሳቀስበት ቦታ ሁሉ ንጹሐን ይገደላሉ፣ ይረሸናሉ፣ ይደፈራሉ፣ ይታገታሉ፣ ይደበደባሉ። በሰው ልጅ አእምሮ የማይታሰቡ ክፋቶች ሁሉ ይፈጸሙባቸዋል። ሰሞኑን ፓዊ አካባቢ የሆነው እንደዛ ነው። ፍጹም ጭካኔ፣ ሰይጣን የማያደርጋቸውን ነገሮች ሁሉ የሚፈጽሙ ወታደሮች ወይም መንግስት ነኝ ባይ ወንበዴ፣ መንግስት ነኝ ባይ ወራሪ ኃይል ነው። ማን? ብልጽግና ስርዓት እና ዘዋሮቹ እና አብይ አህመድ።
ፋኖ በወሰደው ድንገተኛ ጥቃት በአብይ አገዛዝ ስልጣን አስጠባቂ ወታደሮች ታፍነው ሊወሰዱ የነበሩ ወጣቶችን ማስለቀቅ ቻለ። አገዛዙ ህጻናትን ለውትድርና እየመለመለ የጦር ወንጀል እየፈጸመ መሆኑ ተገልጿል። ከማሰልጠኛ ጣቢያዎች የሚጠፉ ሰልጣኞችን መቀጣጫ ለማድረግ በሚል በየማሰልጠኛው አልፎ አልፎ ሊያመልጡ ሲሉ ተያዙ የሚባሉ ወጣቶች እንደሚረሸኑ ታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦር ያልታጠቁ ወጣቶችን አፍሶ ካሰረበት ምዕራብ ጎንደር መተማ ገንዳዋ ከተማ ላይ ወደ ሌሎች አካባቢ ወስዳለሁ በማለት ዛሬ በወታደራዊ አጀብ ሲንቀሳቀስ በአገዛዙ ጦር ታፍነው ሊወሰዱ የነበሩ ወጣቶች ማስለቀቅ መቻሉ ታውቋል። የአማራ ፋኖ በጎንደር አርበኞች ክፍለ ጦር አስቀድሞ የደረሰው መረጃ ምክንያት በማድረግ ከመተማ ገንዳ ውሃ ከተማ ታስረው የነበሩና ቁጥራቸው ከ300 በላይ ይሆናል የተባሉ ወጣቶችን በጦር መሳሪያ አጀብ አፍኖ ጭልጋ ወደሚገኙ አገዛዙ ስልጣን አስጠባቂ ጦር ወታደራዊ ካምፕ ለመውሰድ በተንቀሳቀሰው ኃይል ላይ ሁመራ አውላላና ሽክርክሪት ላይ የአማራ ፋኖ ጎንደር ዕዝ አርበኞች ክፍለ ጦር የተጠና የደፈጣ ጥቃት በመውሰድ በጠላት ላይ ጉዳት በማድረስ ወጣቶችን ነጻ ሲያደርግ በርከት ያሉት ወጣቶች የፋኖን እንቅስቃሴ መቀላቀላቸው ታውቋል። ወጣቶችን አፍነው ሲንቀሳቀስ የነበረው የጠላት ጦር ሙትና ቁስለኛ ሲሆኑ የተወሰኑት ከነሙሉ ትጥቃቸው እጃቸውን ለፋኖ መስጠታቸው ታውቋል። ይህ በእንዲህ እንዳለ አገዛዙ ከተለያዩ የአገሪቱ አካባቢዎች በተለይም ከኦሮሚያና ከተለያዩ የደቡብ አካባቢዎች በብዛት እያፈሰ ለውትድርና የሚመለምላቸው ወጣቶች አንዳንዶቹ እድሜያቸው ገና ያልደረሰ ታዳጊዎች ሲሆኑ ከተለያዩ ማሰልጠኛ ጣቢያዎች ለመጥፋት የሞከሩ እየተያዙ ለሌሎች ማስፈራሪያ በሚል በየማሰልጠኛ ጣቢያ ውስጥ እንደሚረሸኑ፣ ይህን ተከትሎ ለቤተሰብ መረጃ ሾልኮ እየወጣ በመሆኑ የአገዛዙ ወታደራዊ አዛዦችን ስልጠና የሄደ ልጄ የት ሄደ የሚል ጥያቄ ሲያቀርቡ ለግዳጅ ግንባር ሄዷል የሚሉ ሐሰተኛ መረጃዎች እንደሚሰጡ ታውቋል። አገዛዙ በተከታታይ የሚያፍሳቸው ወጣቶችን በለብ ለብ ስልጠና አስመረኩ እያለ ሲሆን ይህን ተከትሎ ዛሬ አገዛዙ ስልጣን አስጠባቂ ጦር በማህበራዊ ገጹ ላይ በእኛ ቤት ውትድርና በፍቅር የሚወረስ ሙያ ነው ብለዋል ብሎ መንትያ ታዳጊዎችን ይፋ ያደረገ ሲሆን ታዳጊዎቹ እድሜያቸው ያልደረሰ አገዛዙ ህጻናትን ለጦርነት መመልመል የጦር ወንጀል ቢሆንም ይህንኑ አጠናክሮ መቀጠሉን የህግ ባለሙያው ምስጋናው በለጠ ገልጿል። ህጻናትን ለጦርነት መመልመል የጦር ወንጀል መሆኑን ያስታወሰው የህግ ባለሙያው እነዚህ ልጆች 14 ዓመት ህጻናት መሆናቸውን ከቅርብ ቤተሰቦቻቸው ያገኘው መረጃ እንደሚያሳይ ገልጾ ኢትዮጵያ የፈረመቻቸው ዓለም አቀፍ የጄኔቭ የጦርነት ህግ ስምምነቶችና ፕሮቶኮሎች እንዲሁም የህጻናት መብቶች ኮንቬንሽን በብልጽግና መንግስት እየተጣሱ እንደሆነ አስታውቋል።
የአሜሪካው ፕሬዚዳንት ጆ ባይደን በስልጣን ዘመናቸው የመጀመሪያውና የመጨረሻው የአፍሪካ ጉብኝታቸውን በመጪው ሳምንት እንደሚያካሂዱ ተገለጸ። እንደ ፈረንጆቹ አቆጣጠር በ2015 ኢትዮጵያንና የአባታቸውን አገር ጎረቤት ኬንያን ከጎበኙት ከፕሬዚዳንት ባራክ ኦባማ በመለጠቅ ሁለተኛው የአሜሪካ ፕሬዚዳንት የሚሆኑት ባይደን ከመጪው ጥቅምት ወይም ከፈረንጆቹ October 13 እስከ መጪው ጥቅምት ወይም October 15 2004 በአንጎላ ለ2 ቀናት ጉብኝት የሚያደርጉ ሲሆን ፕሬዚዳንት ባይደን የኡጋንዳው አቻቸው ጆ ሎሬንስን ባለፈው ዓመት በነጩ ቤተ መንግስታቸው ጋብዘው በተወያዩበት ወቅት አሜሪካም ለአፍሪካ አህጉር ትኩረት እንደምትሰጥ፣ በተለይ ደግሞ በነዳጅና በማዕድን ሀብቷ የበለጸገችው ለሩሲያና ለቻይና ያጋደለችው አንጎላ ለአሜሪካም ልዩ ቦታ እንዳላትም መግለጻቸው ተመልክቷል። የቀድሞ የፕሬዚዳንት ባይደን የአፍሪካ ጉዳይ ልዩ አማካሪው ጄድ ዴቭለመንት በሰጡት አስተያየትም አንጎላ በቻይናና በሩሲያ እጅ ወድቃለች መባሉን አስተባብለው ነገር ግን የአንጎላው ፕሬዚዳንት ጆ የበዓለ ሲመታቸውን ባከበሩበት ወቅት ከአሜሪካና ከአውሮፓ ሀገራት ጋር በቅርበት ለመስራት ፍላጎት እንዳላቸው መግለጻቸው የአሜሪካ አስተዳደር ለአንጎላ ትኩረት እንዲሰጥ ማድረጉን በምክንያትነትም ጠቅሰዋል። ከጀርመን መልስ ወደ አንጎላ የሚያቀኑትም 46ኛው የአሜሪካ ፕሬዚዳንት የ81 ዓመቱ ፕሬዚዳንት ጆ ባይደን ከመጪው የህዳር ምርጫ ራሳቸውን ማግለላቸው በስልጣን ዘመናቸውም የአፍሪካ አህጉርን እንደሚጎበኙ ቀደም ሲል ለአፍሪካ መሪዎችም ቃል መግባታቸው ይታወሳል።
በአዲስ አበባ በልማት ሽፋን ዜጎችን ከይዞታቸው ማፈናቀልና ማሳደድ ተጠናክሮ ቀጥሏል። ፍትሐዊ ጥያቄ ይሰጠን ብለው ለማመልከት የሞከሩ በአገዛዙ የጸጥታ ኃይሎች ታፍነው የተወሰዱ ጭምር እንዳሉ ታውቋል። በማህበራዊ ሚዲያ ድረሱልን የሚለው ጥሪ ተጠናክሮ ቀጥሏል። በአዲስ አበባ አስቀድመው በጫካ ፕሮጀክትና ኮሪደር ልማት ሽፋን የሚደረገው የግል ይዞታዎችን ማፍረስና ለሚፈልጓቸው የመስጠት እንቅስቃሴ በከፍተኛ ደረጃ ለልማት ይፈለጋል በሚል ሽፋን ተጠናክሮ የቀጠለ ሲሆን በርካታ የግል ይዞታ ያላቸው ዜጎች ያለአንዳች ካሳ ቤቱን አፍርሳችሁ ሂዱ፣ አፍርሳችሁ ማትሄዱ ከሆነ ቤቱን እናፈርሳለን፣ ቦታው ለልማት ይፈለጋል የሚል ጥያቄ በማቅረብ ያለ አንድ ከልካይ እያፈረሱ ሲሆን ይህንኑ ተከትሎ የሚፈለገው ልማት ከሆነ እኛ በጋራ እናለማለን፣ እዚህ ቦታ መስራት የምትፈልጉትን ግለጹልን በማለት በተደራጀ መንገድ ጥያቄ ለማቅረብ የሞከሩ ከፍተኛ ማስፈራሪያና ጫና በአገዛዙ ጸጥታ ኃይሎች በኩል እንደተሰጣቸውና ባለስልጣናቱ ልቀቁ ስትባሉ ልቀቁ ነው፣ ሌላ ጥያቄ አያስፈልግም የሚል ምላሽ የተሰጣቸው ያሉ ሲሆን ጥያቄውን ተከትሎ በግል ለመንቀሳቀስ የሞከሩ ዜጎች ከዚህ በኋላ ተመልሳችሁ ብትመጡ እናስራችኋለን ከሚል ማስፈራሪያ ጀምሮ ታፍነው የታሰሩና የደረሱበት ያልታወቀ ጭምር እንዳለ፣ በየቦታው የሚፈልጓቸውን ቤቶች እያፈረሱ በተረኝነት ስሜት ለእኛ ላሏቸው ባለሀብቶችና ባለስልጣናት ዘመዶች እያከፋፈሉ መሆኑን በቅሬታ የተነሳ ይገኛል። አንዳንዶች እርምጃው ብሶባቸው በማህበራዊ ሚዲያ አልፎ አልፎ ጥሪ እያቀረቡ ሲሆን ዛሬም ይኸው ተጠናክሮ ቀጥሏል። ከዚህ ቀደም በአዲስ አበባ ነባር ሰፈሮችን ከኮሪደር ልማት በተጨማሪ ለልማት ይፈለጋል በሚል እስከ መስከረም 20 ድረስ አፍርሳችሁ ሂዱ በሚል ጫና ሳቢያ ነዋሪዎች መድረሻ ማጣታቸውን፣ በዚህም ፈረንሳይ፣ ካሳንቺስ፣ ኮሪያ ሰፈርና ሌሎች አዲስ አበባ አካባቢዎችንም በዙር የማፍረስ እንቅስቃሴ ያገዛዙ ባለስልጣናት በዘመቻ መጀመራቸውን ጠቅሰን መዘገባችን አይዘነጋም።
አቤት ማለት ያለብን ለማን ነው ይግባኝ ማለት ያለብን? ምንድነው ማድረግ ያለብን? አስቡት፣ ልማት ቢሆን፣ ኮሪደር ስፋት ቢሆን፣ በቃ ለተፈለገ ነገር ቢሆን በደስታ ደስ ብሎን ወደምንሄድበት በቃ ለምን ጎዳና ለምን በረንዳ አንወጣም? ግን አስባችሁታል? እናንተ አፈር ከድሜ በልታችሁ እናት አባቶቻችሁ ሳይበሉ ሳይጠጡ ከጅብ ጋር ታግለው መሬት እፍ ብለው የሰሩትን ቤት እናንተን አውጥተው ጎዳና ላይ በትነው ሜዳ ላይ በትነው ለባለስልጣን ሲሰጡት ይሄ አያምም አያቆስልም? እውነት ኢትዮጵያዊ አይደለንም? እኛ ዜጋ አይደለንም? እሺ የት እንሂድ? የት እንውደቅ? እሺ እናንተ የእኛን ቤት የእናት አባታችንን ቤት ሀቃችንን አሳልፋችሁ ለባለስልጣን ልትሰጡ ነው። እኛ የት እንውደቅ? የት እንግባ? ስንት የሙት ልጆች የሚያድግበት ቤት ነው። ስንት ሰው የሚኖርበት ቤት ነው። የት ይግባ ያ ሁሉ ሰው? የት ይግቡ እነዛ ህፃናቶች? እስቲ ንገሩን፣ ፍረዱን እስቲ። እውነት የ06 መሬት አስተዳደር የ06 የድሮ ቀበሌ 46 ሰራተኞች በጠቅላላ የወረዳ 06 መሬት አስተዳደር ኃላፊዎችም ሆናችሁ ጸሐፊዎችም ሆናችሁ እውነት ደመቀ ከልካይ ተጓዴ ሙጭ የሚል document የለንም፣ ማህደር የለንም። Document ኣችንን አጥታችሁ ማህደራችንን አጥታችሁ እኔ ልጄ እንኳን እዛ ነው የተወለደችው። ልጄ እንኳን እዛ ነው የተወለደችው። እዛ ቤት ውስጥ አይደለም እኛ አይደለም እነ ተጓዴ አይደለም እነ ደመቀ ስንት ሰው መታወቂያ ስንት ሰው የልደት ካርድ አለው። ብዙ ሰው ያደገበት፣ ብዙ ልጅ ያደገበት፣ ብዙ ሰው የኖረበት ቤት ነው። የተዳርንበት ቤት ነው። የወለድንበት ቤት ነው። እናት አባቶቻችንን ያጣንበት ቤት ነው።
አገዛዙ በቅርቡ በልማት ሽፋን ዜጎችን መድረሻ ማሳጣቱን በመግለጽ ደራሲ አዜብ ወርቁ የደረሰባትን በማህበራዊ ገጿ ማስታወቁን ተከትሎ ለምርመራ ትፈለጊያለሽ በሚል ግማሽ ቀን አስሮ መልቀቁ አይዘነጋም።
በኢትዮጵያና መሰል አገራት የሚካሄዱ ጦርነቶችና ግጭቶች በዓለም አቀፉ ማህበረሰብ ትኩረት የተነፈጋቸው ነገር ግን ቀጠናዊ መናጋትን የሚፈጥሩ ናቸው ተባለ። በደቡብ አፍሪካው የቀድሞ ፕሬዚዳንት ታቦ ኢምቤኪ ስም የተቋቋመው ድርጅት ባስተናገደው ዓመታዊ የሰላምና የደህንነት ውይይት መድረክ ላይ ከቀረቡት ጽሁፎች መካከል ዓለማችን በኢትዮጵያን ጨምሮ ከ120 በላይ ጦርነቶችና ግጭቶችም እያስተናገደች ቢሆንም ከዩክሬንና ከሩሲያም ጦርነት፣ ከእስራኤል በፍልስጤም ጋዛና በሊባኖስ ከምትወስደው ወታደራዊ እርምጃ ባለፈም በኢትዮጵያ፣ በዲሞክራቲክ ሪፐብሊክ ኮንጎ፣ በሱዳንና የመሳሰሉት አገራት የሚካሄዱ ጦርነቶችና ግጭቶችም ትኩረት ተነፍጓቸዋልም ተብሏል። የታቦ ምቤኪ ፋውንዴሽን የቦርድ ሊቀመንበሯ ጋርዴኒ ፍሬዘር መላክቲ የአፍሪካ ህብረት በአህጉሪቱ የሚካሄዱ ጦርነቶችና የሰላም እጦቶችን በማስወገድ ረገድ ያለው ብቃትም ውጤታማ ያለመሆኑን ጠቅሰው ይህ የአለበገሬነትና የተስፋ ባለሀብት የሆነው የአፍሪካ አህጉር ለቀጣዩ ትውልድ የተረጋጋ የአደገና አስተማማኝ ቅርስ ማውረስ ይጠበቅበታልም ብለዋል። በዚሁ መድረክ ላይ የተገኙት አስተያየታቸውን የሰጡትም የላይቤሪያው መከላከያ ሚኒስትር ጋሊን ጆርጅ ምዕራብ አፍሪካና የአፍሪካ ቀንድ ከአሸባሪዎችና ከአክራሪዎችም ብርቱ ፈተናዎችም እንደገጠማቸው ጠቅሰው በኢትዮጵያና በደቡብ ሱዳን የሚታየው ጦርነትና ግጭትም ፖለቲካዊ ምስቅልቅል ወደ ከፋም ያለመረጋጋት፣ የሰብአዊ መብትም ጭፍለቃና አመፃም ሊሸጋገር እንደሚችል ስጋታቸውን ገልጸዋል። የደቡብ አፍሪካው ምክትል የመከላከያ ሚኒስትር ቦቴንክ ሃሪክተን በበኩላቸው በአፍሪካ ውስጥ የሚካሄዱ ጦርነቶችና ግጭቶች በተለያዩ ውስጣዊ ችግሮች ጋር የተያያዙ መሆናቸውን ጠቅሰው ነገር ግን አህጉሪቱም ካላትም ቁልፍ መልክዓ ምድር እና እምቅም የተፈጥሮ ሀብትም ለመቀራመትም የሚያሰፈስፉ የውጭ ኃይላትም እጃቸው ረጅሞች መሆናቸውንም ገልጸዋል። የአፍሪካውያን ሀብት በዋነኛነትም ለአፍሪካ ልጆችም ጥቅም ሊውል ይገባልም ሲሉ ተደምጠዋል። ከ55 የአፍሪካ ህብረትም አገራት ውስጥ ስድስቱ ህገ መንግስታዊ የሆነ የመፈንቅለ መንግስት ሙከራዎችን በማድረጋቸው ከአባልነታቸው የታገዱም ሲሆን፣ ደቡብ አፍሪካ በአፍሪካ ህብረትና በቀጠናዊ ድርጅቶች መካከል ጠንካራና አስተማማኝ ግንኙነቶችን እንዲያጎለብቱ የሚያስችል መንገድን ለመጥረግም የበኩሏን ጥረትም ታደርጋለችም ተብሏል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።